በአሸባሪው የትህነግ ወራሪ ኃይል ጉዳት የደረሰበት የሸዶ መቄት የመጀመሪያ ደረጃ ሆስፒታል ከተለያዩ አካላት በተደረገለት ድጋፍ በከፊል ወደ አገልግሎት ተመልሰዋል። ሙሉ አገልግሎት እንዲሰጥ ለማስቻል አሁንም የሚደረገው ድጋፍ ተጠናክሮ ይቀጥል ዘንድ ሆስፒታሉ ጥሪውን አቅርበዋል። ጌታቸው ገደፋው።
አሸባሪው የትህነግ ወራሪ ቡድን በኃይል በያዛቸው የሰሜን ወሎ ዞን ወረዳዎች በርካታ ማህበራዊ ተቋማት ላይ፣ ከእነዚህ ተቋማት መካከልም በመቄት ወረዳ የሚገኘው የሸዶ መቄት የመጀመሪያ ደረጃ ሆስፒታል ይገኝበታል። አሸባሪ ቡድኑ በሆስፒታሉ ከ35 ሚሊዮን ብር በላይ የሚገመት መድኃኒትና የሕክምና ቁሳቁስ ማውደሙን አሚኮ ከዚህ በፊት መዘገቡ ይታወሳል። ሆስፒታሉ በአሁኑ ሰዓት ከተለያዩ አካላት በተደረገለት ድጋፍ በከፊል አገልግሎት መስጠት መጀመሩን አሚኮ በድጋሚ በሆስፒታሉ ተገኝቶ ተመልክቷል። በሆስፒታሉ ሲገለገሉ ያገኘናቸው ታካሚዎችም አገልግሎት መስጠት መጀመሩን አረጋግጠውልናል።
ሐምሌ 29 ገብታ ሆስፒታላችን ክልክል አድርጋብን አሁን ልጅ ታሞብኝ ስጨነቅ ወዱም እግሩም እያበጠ ስንል ሀምኑ ልንጣ ሀምኑ እንሂድ፣ በዚያም ተዘጋብን በዚህም ተዘጋ ስንል እንደገና ታድሶ ተደርጎልን ልጄን አድኜ እገኛለሁ።
በዚህ ወቅት የነበረው ሁኔታ ያው ጁንታዎቹ አሸባሪ ቡድኑ እንደገቡ ብዙ ቦታ ሸሽተን ሄደን ነበር። በሸሸንበት አካባቢ ያው ወባ እህቴን አሟት ሕክምና እናገኝም ነበር። አሁን ያለው ሁኔታ ያው እንደምታዩት ሁሉም ነገር የተሳክቶልን በአሪፍ ሁኔታ እየስተናገድን እንገናኛለን።
መዘረፉ ሁላችንም አልቅሰናል። በዚያ ጊዜ እኔ በህመም ላይ ነው ያለሁት። እነዚህ ልጆች ናቸው እያገላበጡ ያከሙ። አገልግሎቱማ ሁሉ እየቀጠለ ነው ያለ።
መድኃኒቱ እዚሁ የመጣልን አሁን በቀደም አንድ መኪና ተራግፎ እዚህ እንትን በማገልገል እዚሁ ነው። እኔ ውጭ አልገዛውም፣ እዚሁ ነው።
መሰረታዊ የሆኑ የሆስፒታሉ ንብረቶች መዘረፋቸውንና መውደማቸውን የተናገሩት የሆስፒታሉ ሐኪሞች በአሁኑ ሰዓት በከፊል ወደ አገልግሎት መግባቱን ገልጸውልናል። ሙሉ አገልግሎት ለመስጠት ግን አሁንም መሟላት ያለባቸው የሕክምና መሳሪያዎች ስለመኖራቸውም ነው የነገሩን።
እነሱ በገቡበት ቅጽበት ሆስፒታሉን ማውደም ነው የጀመሩትና አስፈላጊ የሚባሉ የማሽኖችን ለእነሱ የሚፈልጉትን ማውጣት፣ እነሱ ሊወስዷቸው የማይችሉትን ደግሞ እዚሁ መስበር፣ ማውደም እንደዚህ ነበር አድርገውን የነበረውና ማሽኖቻችን አበላሽተዋቸው ሄደዋል። የኤክስሬ ማሽኑ እንደተበላሸ ነው። አሁንም የሚጎሉት part ኦች አሉ፣ እነሱ አልተሟሉም። ፊት ስንሰጠው የነበረውን አገልግሎት ለመስጠት የሚያስችሉ ግብአቶች የሉንም እና እነሱ እጥረቶች ለሚመለከተው አካል ሁሉ አድርሰናል። ሲመጡልን ሙሉ አገልግሎታችን እንቀጥላለን የሚል እንትን ያለ።
ሆስፒታሉን ወደ አገልግሎት ለማስገባት በርካታ መንግስታዊና መንግስታዊ ያልሆኑ ተቋማት ርብርብ ማድረጋቸውን የሆስፒታሉ ስራ አስኪያጅ አቶ ይበልጣል ጌታ ተናግረዋል። በዚህም የጠላትን ፍላጎትና አስተሳሰብ ማክሰም ችለናልም ብለዋል። በቀጣይ ሆስፒታሉን ሙሉ አገልግሎት እንዲሰጥ ለማስቻል ድጋፉ ተጠናክሮ ሊቀጥል እንደሚገባም ጥሪ አቅርበዋል።
ህብረተሰቡ በአጠቃላይ እንዲጎዳ ታልሞ የተሰራ ከፍተኛ ውድመት ተፈጽሟል እኛ ተቋም ላይ። እንግዲህ ዛሬ ደግሞ በተለየ በሌላ ታሪክ በተወሰነ መንገድም አሁን ተዘዋውራችሁ እንዳያችሁት ተቋማችን ወደ አገልግሎት አሰጣጥ የተመለሰበት ሂደት ነው ያለው። ስለዚህ ይህን ወደ አገልግሎት አሰጣጥ ለመመለስ በጣም በርካታ መንግስታዊ የሚሆን መንግስታዊ ያልሆኑ ተቋማቶች ርብርብ እያደረጉ ነው ያሉት። ያልጀመርናቸው አሉ በጣም በርካታ service ኦች፣ ግን መሰረታዊ የምንላቸውን አገልግሎቶች ለማስጀመር ጥረት አድርገናል። እየተሳካልንም ብለን ነው የምናስበው። ይህን በማድረግ የጠላትን አስተሳሰብ የጠላትን ፍላጎት አክስመናል እና በፍጥነት ነጻ በሆነ ቀጠና ማግስት በማደራጀት ወደ አገልግሎት አሰጣጥ ለመመለስ የተደረገው ጥረት ትልቅ ውጤት አምጥቷል ብዬ ነው የምወስደው። ሌሎችም ይህንን ፕሮግራም የሚከታተሉ ሰዎች ድጋፋቸውን እጃቸውን ዘርግተውልን አሁንም የተሻለ ስራ እንድንሰራ ድጋፍ እንዲያደርጉልን በተቋሙ ስም፣ በሰራተኛው፣ በማህበረሰቡ ስም አጠቃላይ ጥሪ ማስተላለፍ ነው የምፈልገው።
አሸባሪው የትህነግ ወራሪ ኃይል ወደ አማራ ክልል ከገባበት ጊዜ ጀምሮ 25 ሆስፒታሎች፣ 277 ጤና ጣቢያዎች፣ 1162 ጤና ኬላዎችና ሁለት ደም ባንኮች ላይ ዘረፋና ውድመት መፈጸሙን ከክልሉ ጤና ቢሮ የተገኘ መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጌታቸው ገደፋው ከፍላቂት።